ሰላም ጤና ይስጥልን ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ይህ የዕለተ ረቡዕ መጋቢት 21 ቀን 2014 ዓ.ም ዕለታዊ ዜናችን ነው። የዕለቱን ዜናዎቻችንን በዝርዝር ከማየታችን በፊት በቅድሚያ አበይት ዜናዎቹን ጠቆም እናደርጋችሁ። ምንጃር ሸንኮራ ላይ ኦነግ ሸኔ በድንገት ጥቃት ቢፈጽምም በሸዋ ፋኖ ድባቅ መመታቱ ተሰምቷል። መረጃውን እንመለከታለን። ዋሽንግተን አሁንም ኢትዮጵያ ላይ ሙጥኝ ብላ መቀጠሏ ተሰምቷል። በትናንትናው ዕለት አዲስ መረጃ ከወደ አሜሪካ ተሰምቷል። ዝርዝሩን ይዘናል። ሚስጥራዊና አገር አፍራሽ ስብሰባ አድርጓል ተብሎ ፍቃዱ የተሰረዘው ማዕከል ወደ ስራ ተመልሷል። ማን ነው ይህ ማዕከል ስንል እንዳስሳለን። የቤተ እስራኤላውያን ሁኔታ በእስራኤል ትልቅ መነጋገሪያ ሆኗል። ለምን የሚለውንም የምንመለከተው ይሆናል። ሩሲያ አሁንም በምዕራባውያን ላይ የምታሳርፈውን ጡጫ አጠናክራ ቀጥላለች። አዲስ መረጃም ከወደ ሞስኮ ተሰምቷል። አብሮነታችሁ አይለየን እያለን ከሀገር ቤት እስከ ባህር ማዶ የያዝናቸውን ዜናዎች በዝርዝር የምንነግራችሁ ይሆናል። አብራችሁን ሁኑ። መልካም ቆይታ። ምንጃር ሸንኮራ በተፈጸመ ጥቃት የሰው ሕይወት አለፈ። በወረዳው አሞራ ቤት ቀበሌ ላይ ታጣቂዎች ፈጸሙት በተባለው ጥቃት በሰውና በንብረት ላይ ጉዳት ደርሷል። ጥቃቱ ከኦሮሚያ ክልል አዋሳኝ በሆነው አሞራ ቤት ቀበሌ አውራ ጎዳና መንደር ትናንት ከሰዓት የተፈጸመ ሲሆን የሰው ሕይወትና ንብረት ላይ ጉዳት ደርሷል ከሚል መረጃ ውጪ ምን ያህል የሚለው አልታወቀም። ምንጃር ሸንኮራ ወረዳ ዋና አስተዳዳሪ አቶ ታደሰ ቦሰት ጥቃቱን በተመለከተ በሰጡት ማብራሪያ ትናንትና መጋቢት 20 ቀን 2014 ዓ.ም ከቀኑ 7 ሰዓት ጀምሮ ከኦሮሚያ ክልል ፈንታሌ ወረዳ አዋሳኝ በሆነው አሞራ ቤት ቀበሌ ልዩ ቦታው አውራ ጎዳና ተብሎ በሚጠራ መንደር ላይ ታጣቂዎች በተደራጀ እንዲሁም በቡድን በከባድ መሳሪያ በመታገዝ ባደረሱት ጥቃት የሰው ሕይወት ሲያልፍ በንብረትም ላይ ጉዳት ደርሷል ብለዋል። የአካባቢው ሰላም ለማናጋት ከሁሉም ወገን የጸረ ሰላም ኃይሎች ሊኖሩ ይችላሉ ያሉት አቶ ታደሰ በማጣራትና የጋራ ምክክር በማድረግ የአካባቢውን ሰላም በዘላቂነት ለማስፈን በቀጣይ በትኩረት ሊሰራ የሚገባ ጉዳይ ነው በማለት አብራርተዋል። ሆኖም በአካባቢው የነበሩ የዓይን እማኞች እንደሚሉት ከሆነ ጥቃቱን ያደረሰው ኦነግ ሸኔ ነው። ነዋሪዎች እንደገለጹት በትናንትናው ዕለት ከቀኑ 11 ሰዓት በሶስት መኪና በመምጣት ንጹሐን የአካባቢውን ሰዎችን መግደላቸውንና በርካቶችም መጎዳታቸውን ነው። ሆኖም አሸባሪ ቡድኑ ላይ በአካባቢው የነበረው የሸዋ ፋኖ ቡድን ፈጥኖ በመድረስ አይቀጡ ቅጣት እንዳሳረፈበትም ተገልጿል። ይህ ቡድን እንዳሰበው መጠን ጥፋቱን በማህበረሰብ ላይ እንዳያደርስ ታድጎታልም ተብሏል። ወረዳው በትናንትናው ጥቃት አድራሾቹ የማይታወቁ ጸረ ሰላም ኃይሎች እያለ መጥራቱ ቅሬታ ያሳደረባቸው አካላት እንዲህ ያለው መሸፋፈን ይበልጥ ችግሩን ከማወሳሰብ በዘለለ ምንም አይነት ፋይዳ እንደሌላቸው አስገንዝቧል። የአሜሪካ ሴኔት የውጭ ጉዳይ ኮሚቴ ለኢትዮጵያ ያረቀቀውን S 3199 ረቂቅ ሕግ አጸደቀ። ህወሓት አፍቃሪ የሆነው የባይደን አስተዳደር አሁንም ባገኘው አጋጣሚ ኢትዮጵያ ላይ የሚወረውረውን ፍላጻ አጠናክሮ ቀጥሏል። በትናንትናው ዕለት ከወደ ዋሽንግተን አዲስ መረጃ ተሰምቷል። እርሱም የአሜሪካ ሴኔት የውጭ ጉዳይ ቋሚ ኮሚቴ በኢትዮጵያ ሰላምና ዲሞክራሲን ለማረጋጋት ወይንም The Ethiopian Peace and Democracy Promotion Act በሚል ያረቀቀውንና S 3199 የተሰኘውን ይህንን ህግ ማጽደቁና ወደ ህግ መወሰኛው ምክር ቤት መምራቱን መሰማቱ ነው። በከፍተኛ ድምጽ ያለፈው ይህ ረቂቅ ህግ ለኢትዮጵያ መንግስት በጸጥታ ጉዳዮች ላይ አሜሪካ የምትሰጠውን ድጋፍ ከማገድ በተጨማሪ በኢትዮጵያ የእርስ በርስ ጦርነት ለመፍታት የሚደረገውን ጥረት የሚያደናቅፍ፣ ከጦርነቱ የሚያተርፉ እንዲሁም ጦርነቱ እንዲባባስ በገንዘብ እንዲሁም በቀጥታ የተሳተፉ አካላት ላይ ማዕቀብ መጣል የሚያስችል ነው ተብሏል። ረቂቅ ህጉ ከቀረበበት ከወራት በፊት የነበረው የሰሜን ኢትዮጵያ ጦርነት መልክ መቀየሩን የተናገሩት የምክር ቤቱ አባል ጂም ሪሽ ሆኖም በዋነኝነት መሰረታዊ ጉዳዮቹ ተመሳሳይ መሆናቸውን መናገራቸውን የሴኔቱ የውጭ ጉዳይ ኮሚቴ ባወጣው መረጃ አስፍሯል። ረቂቅ ህጉ የጦርነቱን ተሳታፊ አካላት ለፈጸሟቸው መጠነ ሰፊ ጥሰቶችና አስከፊ ሰብአዊ ቀውስ ተጠያቂ የሚሆኑበትን ሁኔታ እንደሚያመቻችም አስምረዋል። በተጨማሪ በዚህ ጦርነት ከፍተኛ ስፍራ ያላቸው የውጭ ሀገራት ሚናም አትኩሮት እንደሚሰጥም አውስተዋል። ባለፈው ሳምንት በኢትዮጵያ መንግስት የታወጀውን የአንድ ወገን ሰብአዊ የተኩስ አቁም ጥሩ እምርታ ነው ያሉት የምክር ቤቱ አባል ነገር ግን የሰብአዊ እርዳታ አቅርቦት ላይ አሁንም ቅንጣት እርምጃ አልተሄደም ብለዋል። በተጨማሪም ተፋላሚ ወገኖች የተኩስ አቁም ስምምነቱ ላይ አልደረሱም፣ እንዲሁም ወደ ድርድር ለመምጣት አለመስማማታቸውን ጠቅሰው ለብሔራዊ እርቁ መንገዱ ረዥም ነው ብለዋል። ይህ ረቂቅ ህግ ኮንግረሱ መጠየቅ ያለባቸውን አካላት በተመለከተና ግጭቱን በመፍታት ረገድ ጠንካራ አቋም እንዳለው ጠንከር ያለ መልእክት ያስተላልፋል ማለታቸውንም መግለጫው አትቷል። የኮሚቴው ሊቀመንበር ሮበርት ሜንዴዝ በበኩላቸው ረቂቅ ህጉ በከፍተኛ ድምፅ በማለፉ ኩራት እንደተሰማቸው ገልጸዋል።
ሚስጥራዊና አገር አፍራሽ ስብሰባ አድርጓል ተብሎ ፍቃዱ የተሰረዘው የሰላምና ልማት ማዕከል ወደ ስራ ተመለሰ። ከሰሜን ኢትዮጵያ ጦርነት ጋር በተገናኘ በህዳር ወር ተጥሎ የነበረውን የአስቸኳይ ጊዜ አዋጅ በመተላለፍ የድርጅቱ የቦርድ አባላት በድብቅ አገርን ለማፍረስ ተንቀሳቅሷል በሚል ፍቃዱ ተሰርዞበት የነበረው በነ ፕሮፌሰር ኤፍሬም ይስሐቅ የሚመራው የሰላምና ልማት ማዕከል የተሰኘ የሲቪል ማህበረሰብ ድርጅት ፈቃዱ ታድሶለት ወደ ስራ መመለሱ ታወቀ። ሪፖርተር ከኢትዮጵያ ሲቪል ማህበረሰቦች ባለስልጣንና ከሰላምና ልማት ማዕከል ያገኘችው መረጃ እንደሚያመላክተው የድርጅቱ ፍቃድ ከአንድ ወር በፊት ተመልሶለት ስራውን ጀምሯል። በኢትዮጵያ የሲቪል ማህበረሰቦች ባለስልጣን ተመዝግቦ በዲሞክራቲክ ግንባታ ስራዎች ላይ እንደሚሰራ የተገለጸለት ይህ ተቋም እንዲዘጋ ያደረገው ዋነኛ ምክንያት የድርጅቱ ኃላፊዎች አገር አፍራሽ የሆነ ሚስጥራዊ ስብሰባ እንዳካሄዱ ከተገለጸ በኋላ ነው። ይሁን እንጂ የሲቪል ማህበረሰቦች ባለስልጣን የህግ ጉዳዮች ዳይሬክተር አቶ ዮናስ ምስጋናው እንደገለጹት ፈቃዱ መሰረዙን ተከትሎ የድርጅቱ ሰራተኞች ለፍትህ ሚኒስቴርና ለሲቪል ማህበረሰቦች ባለስልጣን አቤቱታ አቅርበዋል። አቤቱታቸው ተመርምሮ በሚስጥራዊ ስብሰባው ተሳትፈዋል የተባሉት የድርጅቱ የቦርድ አባላት እንዲታገዱና አዳዲስ የቦርድ አባላት ተመርጠው ድርጅቱ ወደ ስራው እንዲመለስ ተወስኗልም ብለዋል። በአሜሪካ የሰላምና ልማት ማዕከል በሚል ስያሜ የሚታወቀው ድርጅት መስራች እንደሆኑ የሚታወቁት ፕሮፌሰር ኤፍሬም በኢትዮጵያ የተመሰረተው ድርጅት መስራች መሆናቸውንም አቶ ዮናስ ተናግረዋል። እስራኤል ውስጥ ባለፈው የፈረንጅ ዓመት ከተመዘገቡት የዘረኝነት ጥቃቶች ግማሽ ያህሉ ቤተ እስራኤላውያንን እንዲሁም አረቦች ላይ ያነጣጠሩ እንደነበሩ በመንግስት የወጣ ሪፖርት አመላከተ። የእስራኤል የፍትህ ሚኒስቴር ባወጣው ሪፖርት መሰረት እንደ አውሮፓውያኑ በ2021 እስራኤል ውስጥ ከተፈጸሙ 458 ዘር ተኮር ጥቃቶች መካከል 48% ያህሉ የደረሱት ከኢትዮጵያ በሄዱ ቤተ እስራኤላውያንና በአረቦች ላይ ነው። በእስራኤል የፍትህ ሚኒስቴር ስር የሚገኘው የዘር ተኮር ጥቃቶች መከላከል ክፍል እንዳለው እነዚህ ጥቃቶች በአገልግሎቱ ዘርፍ የሚስተዋሉ መድሎ፣ የስራ ቅጥር መድሎ፣ ዘረኛ ንግግሮችና ዘረኛ ማስታወቂያዎችን ያካትታሉ። አምና ለእስራኤል የፍትህ ሚኒስቴር በደረሱ ጥቆማዎች መሰረት ኢትዮጵያዊ የዘር ሀረግ ያላቸው እስራኤላውያን ዘረኛ መድሎ ይደርስባቸዋልም ይገለላሉ መባሉ ይታወሳል። በመስሪያ ቤቱ ከተመዘገቡ ዘረኛ ጥቃቶች መካከል 24% በቀጥታ ቤተ እስራኤላውያን ላይ ሲያነጣጥሩ፣ ቀሪው 24% አረቦች፣ 10% ደግሞ የመካከለኛ ምስራቅ የዘር ግንድ ያላቸው አይሁዳውያን ላይ የተቃጡ ናቸው ተብሏል። ፍትሐዊ የሀብት ክፍፍል እንዲሰፍን እየሰራ መሆኑን የፌዴሬሽን ምክር ቤት ገለጸ። በፌዴራል መንግስትና በክልሎች መካከል ፍትሐዊ የሀብት ክፍፍል እንዲሰፍን እየሰራ መሆኑን የፌዴሬሽን ምክር ቤት አስታውቋል። የፌዴሬሽን ምክር ቤት የበይነ መንግስታት ፊስካል ግንኙነት የሚመራበት አሰራርና ቀጣይ አቅጣጫን በተመለከተ በተካሄዱ ጥናቶች ላይ ውይይት እያደረገ ይገኛል። በመድረኩ የክልል ርዕሳነ መስተዳድሮች፣ ሚኒስተሮችና ባለድርሻ አካላት ተገኝተዋል። የፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘሁ ተሻገር በወቅቱ እንደገለጹት ምክር ቤቱ የተጣለበትን ህገ መንግስታዊ ኃላፊነት በብቃት ለመወጣት የሪፎርም ጥናቶችን በማካሄድ ተግባራዊ እያደረገ ይገኛል። ከጥናቶቹ መካከል ውጤታማ የፊስካል ሽግግርና ፍትሐዊ የሀብት ክፍፍልን ማረጋገጥ አንዱ ነው ብለዋል። የፌዴራል ስርዓቱን ለማጠናከርና በክልሎች መካከል እውነተኛና የተመጣጠነ እድገት በማስመዝገብ ልማትና ሰላም እንዲሰፍን ያስችላል ማለታቸውን የፌዴሬሽን ምክር ቤት መረጃ ያመላክታል። ሩሲያ 10 የተለያዩ ሀገራት ዲፕሎማቶች ሞስኮን ለቀው እንዲወጡ አዘዘች። ከምዕራባውያኑ ጋር ከባድ ሰጣ ገባ ውስጥ የገባችው ሩሲያ ወይ ፍንክች አባቢላዋ ልጅ በማለት ይመስላል በጠንካራ ውሳኔዎቿ አጥብቃ ቀጥላበታለች። በዛሬውም ዕለት ሩሲያ የ10 የተለያዩ ሀገራት ዲፕሎማቶች በ72 ሰዓታት ውስጥ ሞስኮን ለቀው እንዲወጡ ማዘዟ ተሰምቷል። ዲፕሎማቶቹ የሞስኮን ገጽታ ለማበላሸት ተንቀሳቅሰዋል በሚል ነው ከሩሲያ እንዲወጡ የታዘዙት። ከሩሲያ እንዲወጡ የታዘዙትም የኢስቶኒያ፣ ላቲቪያና ሊቱዌኒያ ዲፕሎማቶች መሆናቸው ተገልጿል። የሊቱዌኒያ አራት ኤምባሲ ሰራተኞች፣ ሶስት የላቲቪያ ኤምባሲ ዲፕሎማቶች እንዲሁም ሶስት የኢስቶኒያ ተወካዮች በድምሩ 10 ዲፕሎማቶች ከሞስኮና ከሴንት ፒተርስበርግ እንዲወጡ መታዘዛቸውን የሩሲያ የውጭ ጉዳይ ሚኒስቴር አስታውቋል። ሩሲያ በዩክሬን ላይ ባደረሰችው ወታደራዊ ጥቃት በምዕራቡ ዓለምና በሞስኮ መካከል ያለው ዲፕሎማሲያዊ ጦርነት በከፍተኛ ሁኔታ የተባባሰ ሲሆን በርካታ የአውሮፓ ሀገራትም ቀደም ሲል የሩሲያ ዲፕሎማቶችን አባረዋል። በዚህም ወር ፖላንድ በስለላ የጠረጠረቻቸውን 45 የሩሲያ ዲፕሎማቶች ከሀገሯ ያስወጣች ሲሆን በተመሳሳይ ቤልጅየም፣ አየርላንድ እና ኔዘርላንድ በድምሩ ከ40 በላይ የሩሲያ ዲፕሎማቶችን ከሀገራቸው አባሯል። ከውሳኔው በኋላ የሩሲያው የውጭ ጉዳይ ሚኒስተር በሰጠው መግለጫ የሩሲያ ዲፕሎማቶች መሰረተ ቢስ መባረር ተገቢ ምላሽ ያገኛል ብሎ ነበረ። የላቲቪያ የውጭ ጉዳይ ሚኒስተር ኤድጋርስ ሪንኬቪች በበኩላቸው የሩሲያ ባለስልጣናት የሀገራቸውን ዲፕሎማቶች ያለ ምክንያት እንዳባረሩ ገልጿል። ከዩክሬንና ሩሲያ ጦርነት ጋር ተያይዞ ምዕራባውያን ሀገራት ዲፕሎማሲያቸው እየቀዘቀዘ መሆኑም አርቲ በዘገባው አመላክቷል። አንድ አፍታዎች ነን። ዜናዎቻችን በዚሁ ተጠናቋል። ጤና ይስጥልን።